ጌታ ለዘላለም ይባረክ። እግዚአብሔር መልካም አምላክ ነው። እንደገና ጠብቆ ለዚህ አድርሶናል። ሁላችሁንም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላለሁ። እንኳን ደህና መጣችሁ፣ እንኳን በሰላም ቆያችሁ። በዚህ አየር ውስጥ እግዚአብሔር ጠብቆ ከልሎ ለዚህ ቀን ደግሞ አደረሰን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቅድም እንደተዘመረው እግዚአብሔርን ለማምለክ ከፍ ከፍ ለማድረግ ስለረዳን ስላገዘን ተመስገን ለማለት በዚህ ቤት ተገኝተናል፣ በእግዚአብሔር ቤት። እንደገናም ደግሞ እግዚአብሔር የሚናገረንን ለመስማት ቃሉን ለማድመጥ ደግሞ በእግዚአብሔር ቃል ፊት በገበታው ፊት ተቀምጠናል። እግዚአብሔር አምላክ ዛሬም ይናገረናል። የሚጠቅመንን የሚረባንን ነገር እግዚአብሔር ያስጨብጠናል። በምክሩ ግሩም የሆነ አባት ይመክረናል። በምክሩ ግሩም ነው እግዚአብሔር። በእውነት እግዚአብሔር የመከረው ሰው ነው የተባረከ ሰው የሚባለው። የእግዚአብሔርን ምክር የሰማ ሰው ነው የትኛውንም ዘመን አልፎ ለክብር የሚበቃውና እግዚአብሔር በምክሩ ግሩም ስለሆነ ዛሬም ይመክረናል። እግዚአብሔር ምክር ሰማለን። የሚገስጸንም ከሆነ ደግሞ እንገሰጻለን። እግዚአብሔር የሚገስጸው ሰው ምንድነው ይላል መጽሐፍ ቅዱስ? ምስጉን ነው ይላል። ስለዚህ ልጄ ሆይ የጌታን ተግሳጽ አትናቅ እንደሚል ጌታ በቃሉም ከገሰጸን እሰየው። ክብር ለኢየሱስ ይሁን። የሱ ግሳጼ ወደ በረከት ነው የሚያደርሰን። ቢቆጣም ለጥቅማችን ነው የሚቆጣን፣ ቢቆነጥጠንም ለጥቅማችን ነው የሚቆነጥጠን። እንደዚሁ ደግሞ እግዚአብሔር ቃሉን ሲያሰማ በውስጡ ደግሞ ተስፋ ያስይዛል። ያ የሚናገረው ተስፋ ደግሞ የኛ ስንቃችን ነው። ለሚቀጥሉት ዘመናት የሚረባን የሚጠቅመን ስንቅ ነው የሚሆነው። በዚህ ዓመት እየተማርን ያለነው ወይ ደግሞ እያየን ያለነው አንድ ትልቅ ርዕስ ወስደን እግዚአብሔርን ማወቅ ይብዛልን፣ እግዚአብሔርን ማወቅ ይብዛልን ብለን በሱ ላይ እየተነጋገርን ያለነው። እግዚአብሔርን ማወቅ ሰፊ ርዕስ ስለሆነ ዓመቱን ሙሉ በዚህ ጉዳይ ላይ ልንነጋገር እንግዲህ ይህን ዓመት ስንጀምር አብረን ጀምረናል። ዛሬ አምስተኛውን ክፍል ነው የምንመለከተው። ከመግቢያው ጋር ወደ ስድስተኛ ክፍል ነው የሚሆነው ማለት ነው። ክፍል 6 ይደርሳል። ዛሬ ግን አምስተኛውን ክፍል አብረን እንመለከታለን። ይህንን የእግዚአብሔርን ሐሳብ ስንነጋገር ብዙ ነገሮች ወደ ልባችን ይመጣሉ፣ ደግሞ መንፈስ ቅዱስም ያመጣቸዋል ብዬ አስባለሁኝ እና እግዚአብሔርን ስናውቀው የበለጠ እንድናመልከው፣ የበለጠ ወደሱ እንድንቀርብ፣ የበለጠ እንድንጸልይ፣ የበለጠ ደግሞ እምነት እንዲኖረን፣ ደስታም ሰላምም ደግሞ በልባችን እንዲበዛ ያደርጋል። ባለፉት ጊዜያቶች ያየናቸውን ደግሜ ባልዘረዝርም ግን አንዳንዶቻችሁ ደግማ እንደምታዩዋቸው እንደምትሰሟቸው አውቃለሁኝ። የቤተ ክርስቲያናችን የባፍሎ አማኑኤል ቤተ ክርስቲያን የዩቲዩብ account ላይ እሱ ላይ ያሉ እንዲሁም ደግሞ በቴሌግራምም አልፎ አልፎ ይቀመጣሉና ጥርት ባለ ሁኔታ የተሰራ ባይሆንም ግን እዚሁ ቤት እዚሁ መድረክ እዚሁ ቤተ ክርስቲያን የምንነጋገረው በዛ ላይ ይቀመጣልና ደግማችሁ ብትሰሙት ብዙ ነገሮችን እንደው ለመከታተል ያመቸናል። ደግሞ አመቱን ሙሉ ስለሆነ የምንጓዘው ከታች ጀምረን የያዝነው ከሄድን አንድ አይነት መረዳት ውስጥ እንገባለን፣ አንድ አይነት ሐሳብ ውስጥ እንገባለን ማለት ነው። ስለዚህ የዚህ የዛሬውን የምንመለከተው እግዚአብሔርን ማወቅ በትምህርት ውስጥ ይገለጣል ወይ ደግሞ እግዚአብሔርን ባስተምሯችን እናውቀዋለን፣ በምንማረው ትምህርት እግዚአብሔርን ማወቅ እንችላለን የሚል ነው ዛሬ የምንመለከተው። ከዚህ በፊት ያየነው እግዚአብሔርን በስራው እንወቀው፣ በስራው ብርቱ ነው፣ ስራው የእግዚአብሔር ስራ እግዚአብሔርን ያሳውቀዋል። ስለዚህ ስራውን ካየን ትኩር ብለን ወደ ስራው ከተጠጋን እግዚአብሔር ማንነቱን በስራው ውስጥ ይገልጣል ብለን ባለፈው ሳምንት አይተናል። ስለዚህ ምን ብለን ጸለይን? የተለያየ ነው። ከዚህ ስንሄድ ጌታ ሆይ በእኔም ህይወት ስራና ማንነት ይገለጥ፣ ክብርህ ይገለጥ ብለን በዛ ጸልየናል። እግዚአብሔር ዛሬም በስራ ላይ ነው ያለው። ጌታ ለዘላለም የተባረከ ይሁን። ዛሬ ደግሞ ወደ ትምህርት ወደ አስተምሮ እንሄዳለን። እግዚአብሔር በአስተምሯችን ውስጥ በትምህርት ውስጥ በመማር ውስጥ ማንነቱን ያሳውቃል። እንደ እግዚአብሔር መንፈስ የሚያስተምር ማንም የለም አይደለ?
እግዚአብሔር በመንፈሱ ሲያስተምረን የበለጠ እግዚአብሔርን ማወቅ ይበዛልናል። እግዚአብሔር የሚያስተምርበት ብዙ መንገድ አለው። እነዛን መንገዶቹን ለሁሉንም ለመዘርዘር እንኳን ባያስፈልገንም አሁን ግን ሁለቱን ዋናዎቹን ዋና ነገሮችን ለመናገር ሞክራለሁ። አንደኛው እግዚአብሔር በመንፈሱ ያስተምራል። በአንደኛ ዮሐንስ መልእክት ላይ እንደተጻፈው መንፈሱ ወይ ቅባቱ በእናንተ ላይ ስላለ እሱ ያስተምራችኋል፣ ሌላ ማንም ሊያስተምራችሁም አያስፈልግም፣ የእሱ መንፈስ ያስተምራችኋል የሚል ቃል እናገኛለን። ሁለተኛ ደግሞ በአገልጋዮቹ በኩል እግዚአብሔር ያስተምራል። ክብር ለጌታ ይሁን። እነዚህ አገልጋዮች የኛ አባቶች ብለን የምንላቸው ሊሆኑ ይችላሉ፣ ሐዋርያት ሊሆኑ ይችላሉ፣ ነቢያት ሊሆኑ ይችላሉ፣ ዛሬ የሚያገለግሉ አገልጋዮች ሊሆኑ ይችላሉ። ግን እግዚአብሔር በአገልጋዮቹ በኩል ያስተምራል። በዛ ትምህርት ውስጥ ደግሞ ራሱን ይገልጣል። እነዚህ ሁለት ዋና ዋና የመማሪያ ነገሮች ናቸው። በእርግጥ እግዚአብሔር በቃሉም ያስተምራል፣ አይድረስብን እንጂ በመከራም ውስጥ እግዚአብሔር ያስተምራል። መከራ ውስጥ ከቶ የሆነ corner ውስጥ አስገብቶ እግዚአብሔር እኮ አስተማረኝ፣ ቆንጥጦ አስተማረኝ ምንል ብዙዎች አለን። ያ መንገድ ብዙ የሚመረጥ ባይሆንም በዛ መልኩ ከምንማር ከመንፈሱ ብንማር፣ ከቃሉ ብንማር፣ ከአገልጋዮች ብንማር የተሻለ ይሆናል። እግዚአብሔር የተባረከ ይሁን። ለምንድን ነው እግዚአብሔር እንደዚህ የሚያስተምረን ብለን ካልን እንድናውቀው ነው። የበለጠ እንድናውቀው፣ የበለጠ ወደሱ እንድንቀርብ ነው። ለዛሬው መነሻ ጥቅስ አድርገን የምንመለከተው ኤፌሶን ምዕራፍ 4 ላይ ያለውን ሐሳብ እናነሳና እሱን እንመለከታለን። እግዚአብሔር በአገልጋዮቻችን እናውቀዋለን። እግዚአብሔርም በአገልጋዮቻችን በኩል እናውቀዋለን። ስለዚህ ኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ያለውን ክፍል በእግሮቻችን ቆመን እናነበዋለን። የንባብ ክፍላችን ይሆናል። ዛሬ የምንመለከተው ይሄ መጽሐፍ ቅዱስ ይሄ የትምህርታችን ክፍል ከትምህርትና ከአስተማሪዎች ጋር፣ ከአገልጋዮች ጋር፣ ከአባቶች ጋር በጣም የሚገናኝ ይሆናል። ታዲያ እኛስ እንዴት እንጠቀምባቸው አገልጋዮቻችንን? የእምነት አባቶች ያስተማሩንን ትምህርት እንዴት አድርገን እንያዘው? ያንን መንገድ እየተከተል ነው ወይ ወይንስ ከዛ ርቀናል የሚለውንም እሱንም አብረን እንድንመለከት ያደርገናል። ኤፌሶን ምዕራፍ 4 ከኔ ጋራ ከሆናችሁ ለንባብ እንዲመቸን ከቁጥር 1 እስከ ቁጥር 16 እናነበዋለን። ኤፌሶን ምዕራፍ 4 ከቁጥር 1 ጀምረን እስከ 16 በሁሉም በያዛችሁ ትርጉም አብረን እናነበው። ድምጻችሁን ከፍ አድርጉ። ጌታ ይባርካችሁ። Hard copy የያዛችሁ መጽሐፍ ቅዱስ ከፈለጋችሁ አሉ በየወንበሮቹ ጋር፣ እንዲሁም ደግሞ በኤሌክትሮኒክስ የምትጠቀሙም ልታዩ ትችላላችሁ። በጌታ ስም እናነበው። እንግዲህ በጌታ እስር የሆነው እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስ አንድነትን ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታና አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉም በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ቁጥር 7 ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ ሌሎቹን እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ ሕንጻ ፍጹማን የሆኑ ዘንድ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያና ወዲህ እንዳንንሳፈፍ ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እንያዝ፣ እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተገጣጠመና እየተያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንጸልይ። እግዚአብሔር አባትና አምላካችን እጅግ አድርገን እናመሰግንሃለን። አንተ ሁልጊዜ አስተማሪያችን ነህ፣ ሁልጊዜ መካሪያችን ነህ፣ ሁልጊዜ መንገድ የምታሳየን ደግሞ የማትሰለቸን ጌታ ሆይ ብናጠፋ እንኳን እየመለስክ ብንርቅ እንኳን እያቀረብክ የሚጠቅመንን ነገር እየመከርክ የምትሸከመን እውነተኛ እረኛችን እውነተኛ መጋቢያችን አንተ ነህ። በልጅ በክርስቶስ ኢየሱስ በኩል ደግሞ ይህንን ጸጋ በዛልን። የበለጠ የሰማዩን አባት ፈጣሪያችንን አምላካችንን እንድናውቅ በአስተማሪዎቻችን በኩል በአገልጋዮች በኩል ይህንን ምስጢር ደግሞ ገለጥክልን። ጌታ ሆይ እነዚህን የሰጠንን ስጦታዎች ዛሬም በእኛ ዘመን በአግባብ እንድንጠቀምባቸው እርስ በራሳችንም ደግሞ በተሰጠን ጸጋ እንድናገለግል እንድንገለገል ዛሬም በቃልህ ውስጥ ያለውን አንተን የማወቅ ምስጢር እንድታስተምረን እንድትገልጥልን እንለምንሃለን። ይህ ሁሉ ስጦታ ምርኮ ማርከ ወደ ላይ ስትወጣ የሰጠህን ይሄ ስጦታ ሁሉ አንተን የበለጠ ለማወቅ ነው፣ አንተን ለመረዳት ነው፣ ያንተን ማንነት ለመገንዘብ ነው። ጌታ ሆይ በዚህ ዓመት አንተን ማወቅ ይብዛልን ብለን እንደተነሳን ደግሞ ባስተምህሮ፣ በትምህርት፣ በስብከት፣ በወንጌል ቃል የበለጠ እንድናውቅህ አእምሯችን እንድትከፍትልን እንለምንሃለን። ለሚያስተምሩንም ጸጋ እንድሰጣቸው እንለምንሃለን። ከኛም ዘመን በፊት የነበሩ አባቶች ያስተማሩንን ያንን ልብ ብለን እንድንይዝ፣ እንድንሰማ፣ መስመሩን እንድንጠብቅ ጌታ ሆይ ሃይማኖታችንን እንድንጠብቅ በነፋስ ወዲያ ወዲህ እንዳንወሰድ ነገር ግን አንዱን አባታችንን አንተን አምልከንህ አውቀንህ ተከትለንህ ዘመናችን እንድንጨርስ በኢየሱስ ክርስቶስ ስም እንድትረዳን እንለምንሃለን። በትምህርት ነፋስ ግራ የሚያጋባ የአጋንንት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። በተለይ በዚህ ዘመን ሚዲያውንም እየተጠቀመ ጌታ ሆይ ባልበሰለ አስተምሮ የሰዎችን ሕይወት የሚቦረቡር ቤተክርስቲያንን የሚገዳደር የስህተት አሰራር የስህተት ትምህርት በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። እግዚአብሔርን ከማወቅ ይልቅ ሁኔታዎችን ማወቅ፣ ራስን ማወቅ፣ ነገሮችን ማወቅ ብቻ ላይ ያተኮረ ከእግዚአብሔር ላይ ሐሳብን ዘወር ያደረገ የዓለም ፍልስፍና ጥበብ የሚመስል ቤተክርስቲያን ውስጥ የገባ ስህተት የሆነ አስተምህሮ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተጠረገ ይሁን። ጌታ ሆይ በትምህርት ውስጥ አንተን አሳየን፣ በትምህርት ውስጥ አንተን ግለጥልን። ጌታ አምላካችን ሆይ በምንማረው ትምህርት ውስጥ አንተን ማወቅ ይብዛልን፣ አንተን መረዳት ይብዛልን። ዛሬም በዚህ ጉባኤ አስተምረን። ክብር በሰማይ በምድር ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። ጌታ ይባርካችሁ እንላለን። ይህንን ሐሳብ ስንመለከት በጣም ብዙ ነገሮችን በዛው እናያለን ብዬ አስባለሁ። እየተማርን ያለውንና በምን አይነት ትምህርት ውስጥ እየገባን እንዳለን እሱንም አብረን እንመለከታለን። በእውነት ለመናገር እንደዚህ አይነቱ የእግዚአብሔርን ትምህርት ስናነሳ ጎን ለጎን ደግሞ የስህተት የሐሰት ወይ ደግሞ ውሸት የሆኑ ትምህርቶችንም ትንሽ መዳሰስ ያስፈልጋል። ያለዛ የትኛው ነው እውነተኛ ትምህርት፣ የትኛው ነው ጥርት ያለ ትምህርት፣ የትኛው ነው እግዚአብሔርን የሚያሳውቀው ትምህርት የሚለውን ለይተን ላናውቅ እንችላለን። አንድ ወዳጄ ሲያስተምር አንድ ጊዜ ቀኝን ለማወቅ ግራን ማወቅ ያስፈልጋል አለ። ምክንያቱም የቱ ነው ቀኝ የቱ ነው ግራ። ስለዚህ ግራችንን ካላወቅን ቀኙን ማወቅ አንችልም እና ስህተቱን ካላወቅን እውነቱን ማወቅ አንችልም ማለት ነው። ሐሰተኛውን ካልተረዳን እውነተኛውን መረዳት አንችልም። ስለዚህ አስተምሮ ላይ ስንገባ አብረን ጎን ለጎን የስህተቱንም ነገር ማየት ያስፈልጋል። ብዙ ባናተኩርበትም ግን ትምህርቶች ወይ ደግሞ አስተማሪዎች ወይ ደግሞ አገልጋዮቻችን እውነተኛ አገልጋዮች ከሆኑ የሚሰጡን ትምህርትና የሚያስተምሩን የሚሰጡን እውቀትና የሚያስተምሩን ትምህርት እግዚአብሔርን እንድናውቀው ነው የሚያደርገን። ክብር ለጌታ ይሁን። ማን እንድናውቅ ነው የሚያደርገን? እስኪ ሁላችን የምንበለው እግዚአብሔርን እንድናውቅ ነው የሚያደርገን። ያ ነው የትምህርቱ ዓላማው። ዋናው ትልቁ የመንፈሳዊው ዓላማ፣ የመንፈሳዊ ትምህርት ዓላማው እግዚአብሔርን ማወቅ ነው። እዚህ ያነበብነው ክፍል ላይ ቁጥር 13፣ 12 እና 13 ላይ ካያችሁ እንደዚህ ይላል። እነዚህ ስጦታዎች ሰጠ ካለ በኋላ ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደሚሆን ይልና የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ አይደለም የሚለው፣ ቅዱሳንን አገልግሎት ለመስራት። Okay፣ የቱ ጋር ነው እግዚአብሔር ማወቅ የሚለው? ልውረድ ወደታች። Okay፣ ላይ ነው። ሁላችንም የእግዚአብሔር ልጅ በማመንና በምን ይላል? በማወቅ አይደለም የሚለው፣ በማወቅ እርሱን በማወቅ ወደሚገኝ አንድነት። ስለዚህ እግዚአብሔርን ካላወቅን አንድነታችንም አጠራጣሪ ነው ማለት ነው። እግዚአብሔርን ማወቅ ካልበዛልን ህብረታችንም አስቸጋሪ ነው የሚሆነው። ስለዚህ እግዚአብሔርን በትምህርታችን ውስጥ እንድናውቀው ይፈልጋል። እግዚአብሔር በክርስቶስ ኢየሱስ በኩል የገለጠው፣ በሙሴ በኩል የገለጠው፣ በነቢያት በኩል የገለጠው፣ በሐዋርያት በኩል የገለጠው መለኮታዊ ብለን የምንለው ይሄ መንፈሳዊ እውቀት በሙሉ እንዴት መኖር እንደሚገባቸው ብቻ አይደለም ያስተማረው፣ ወይ ደግሞ እንዴት ቅድስና እንደሚጠበቅ፣ እንዴት ስርዓት እንደሚሆን ብቻ አይደለም። በዋነኝነት ያስተማረው እኔን እወቁኝ፣ ከኔ ጋራ ስትኖሩ ተዋውቀን እንኖር ብሎ ነው አስተማሪዎቹን ወደኛ የላካቸው። አንዳንድ ትምህርቶች ስርዓት እንድናውቅ ያደርጉናል። ለምሳሌ ክርስትና በራሱ የክርስትናን ትምህርት ወይ ደግሞ የክርስትናን doctrine አጠቃላይ ስርዓቱን፣ how to worship፣ እንዴት እናምልክ፣ እንዴት እንጸልይ፣ እነዚህ ነገሮች ብንማራቸው እግዚአብሔርን ወደ ማወቅ ላያደርሱን ይችላሉ። ምክንያቱም ሁሉም ሃይማኖት የዛ አይነት ስርዓት አለው። Buddhism ብትሄዱ፣ Shintoism ወይ እስልምና ወይ ሌሎችም ብትወስዱ አላቸው። Way of worship ሁሉም አለው። እውነት ነው አይደል? ሁሉም እንዴት እንደሚሰገድ፣ እንዴት እንደሚመለክ ያስተምራል። ግን ፈጣሪያቸውን ያሳያል እንዴ ትምህርቱ? አያሳይም። ዋናው እንኳን የክርስትናችን መጣ እንኳን ብለን የምንለው የአይሁድ እምነት Judaism ስርዓቱን ያደርጉታል። ስርዓቱን በደንብ እንደሚሰሩት ተምረናል። ከዚህ በፊት አይተናል። ዮሐንስ ወንጌል ምዕራፍ 7 ጌታ ኢየሱስ ክርስቶስ በበዓሉ በዛ በዳስ በዓል መካከለኛ ቀን መጥቶ ሁሉም ስርዓቱን ያደርጋል። እሱ ግን ጮክ ብሎ ምን አለ? እኔ አባቴን ወይ የላከኝን አውቀዋለሁ፣ እናንተ ግን ምን አትሉትም አለ፣ አታውቁትም አለ። ስርዓቱን ያደርጋሉ። ስርዓቱን በትክክል እያደረጉ ናቸው። ግን ያ ስርዓት እግዚአብሔርን አሳውቋል? አላሳወቀም። ማንኛውም የምንማራቸው ትምህርቶች እግዚአብሔርን ሊያሳውቁን ይገባል። በተለይ መንፈሳዊ መጽሐፍ ቅዱሳዊ ትምህርቶች። እኔ በአጠቃላይ ሰብሰብ ሳደርገው አሁን ባለንበት ዘመን ውስጥ ያለው ክርስቲያን ህብረተሰብ ወይ ደግሞ ክርስቲያን የሚለው በቁጥር በጣም ብዙ ናቸው፣ ለመፍረድ አይደለም። 2 ቢሊዮንም ከዛ በላይም ቢሆኑም በትክክል እግዚአብሔርን ያውቁታል ወይ ብዬ ጠይቃለሁ ለራሴ። አውቀነዋል ወይ? እነዚህ ሁሉ ትምህርት ቤቶች፣ እነዚህ ሁሉ ስርዓቶች፣ እነዚህ ሁሉ አደራረጎች እግዚአብሔርን እንድናውቀው አድርጎናል ወይ ብዬ ስል አጥጋቢ መልስ ለራሴ አላገኝም። ስለዚህ ችግሩ ትምህርታችን ላይ ነው ብዬ ደመድማለሁ።
ሰው የበላውን ያንኑ ነው አይደለም የሚሆነው? ከኔ ጋር ናችሁ? ያንኑ ነው የምንሆነው። ስለዚህ የምንማራቸው ትምህርቶች እግዚአብሔርን የማሳየት እግዚአብሔርን የማሳወቅ አቅም አንሷቸዋል፣ ተጎድተዋል፣ ትምህርቶቹ ተሸርሽረዋል። በብዙ መልኩ እግዚአብሔርን ከማሳወቅ ይልቅ በጣም በሚያሳዝን ሁኔታ ሌሎች ነገሮች ላይ ነው የምናተኩረው። ጥሩ ነው ስራን ማወቅ፣ ጥሩ ነው ትምህርትን ማወቅ፣ ጥሩ ነው ኑሮን ማወቅ፣ ጥሩ ነው መቻቻልን tolerance ማግኘት፣ ጥሩ ነው ችግሮችን solve ማድረግ፣ ጥሩ ነው አትድረስብኝ አልደርስብህም ዲሞክራሲያዊ ሰው ሆኖ መኖር ጥሩ ነው። ጥሩ ናቸው። እነዚህ እኮ መጥፎ ትምህርቶች አይደሉም፣ ግን ወደ ዘላለም ህይወት አያደርሱም። እግዚአብሔርን ወደ ማሳወቅ አያደርሱም። ስለዚህ የእግዚአብሔር ትምህርት በዚህ በመጽሐፍ ቅዱሳችን ላይ ያለው ትምህርት በእነዚህ በሐዋርያት፣ በነቢያት፣ በወንጌል ሰባኪዎች፣ በአስተማሪዎች በእነሱ በኩል እግዚአብሔር ቤተ ክርስቲያን እንድትታነጽ ያስተማሩት ትምህርት በዋነኝነት እግዚአብሔርን እንድናውቅ ነው። ክብር ለጌታ ይሁን። እስኪ እግዚአብሔርን ማወቅ በሉልኝ። እግዚአብሔርን ማወቅ፣ እግዚአብሔርን የማወቅ ትምህርት ቀላል አይደለም። ብዙ challenge አለ። አንዳንድ ጊዜ ያስተምራሉ ብለን የምንላቸው አገልጋዮቻችን እግዚአብሔርን እንወቅ ብለው ቢያስተምሩ ምናልባት ህዝቡ ጥሏቸው ሊሄድ ይችላል። ስለዚህ ህዝቡ ደስ የሚያሰኘውን ነው ማስተማር የሚፈልጉት፣ ለህዝቡ የሚጠቅመውን ሊሆን ይችላል የሚያስተምሩት። ስለዚህ የእግዚአብሔር አገልጋዮች ሳይሆኑ የህዝብ አገልጋዮች ናቸው፣ የሰው አገልጋዮች። ከዛ የተነሳ ብዙ ሰው ሊበዛ ይችላል፣ ብዙ ሰው ሊሰማቸው ይችላል። ግን እግዚአብሔርን ማወቅ ላያስተምሩ ይችላል። የእግዚአብሔር ሙግት ሆሴ ላይ እንዳየነው ምንድነው ብለናል? እግዚአብሔር ማወቅ በምድር ላይ ስለሌለ እግዚአብሔር ከህዝቡ ጋር ምን አለው ነው የሚለው? ክርክር አለው፣ ሙግት አለው። ምን ስለጠፋ ነው? እግዚአብሔርን ማወቅ ስለጠፋ። ሰሞኑን አንድ ወንድም እንዲሁ የተናገረውን ነገር ሰምቼ ነበረ። ሰው እየጠሉ ደም እያፈሰሱ ወይ ደግሞ ዘረፋ ውስጥ፣ corruption ውስጥ ወይ ኃጢአት ውስጥ ወይ ሌላ አላስፈላጊ ነገር ውስጥ ሆኖ እግዚአብሔርን አመልካለሁ ማለት በጣም ስህተት ነው እያለ boldly ሲናገር ነበር። ጥሩ ነው ይሄ። እኛስ ብንፈተሽ ምን እንሆናለን? ከዚህ የነጻን ነን ወይ? ስለዚህ እግዚአብሔርን የምናውቅ ከሆነ በትክክል እግዚአብሔርን የሚያሳውቅ ትምህርት ማግኘት አለብን። ሁለተኛ ዜና ምዕራፍ 15 ላይ ብዙ ጊዜ የምወደው ከዜና መጽሐፍት መካከል እንደው ደጋግሜ ከማነበው ሳነበውም ደስ ከሚለኝ ክፍል ሁለተኛ ዜና ምዕራፍ 15 ላይ ያለው ታሪክ ልቤን ይይዘዋል፣ ደስ ያሰኘዋል። እናንተ ልታነቡ ትችላላችሁ። በተለይ ስለ እግዚአብሔር መገኘት የመደምደሚያው መጨረሻው ላይ ስለሚናገር በዚህ ዘመን አሳ የሚባል ንጉስ ነበር የነገሰው። ይሄ አሳ በጣም ጥሩ ሰው ነው። የአብያ ልጅ ነው። አብያ ደግሞ የሮብዓም ልጅ ነው፣ የሰለሞን ልጅ። ስለዚህ የሰለሞን ሶስተኛው ትውልድ ነው እና አሳ በነገሰበት ጊዜ አንድ ነብይ ሊገናኛቸው መጣ። ቁጥር 1 ላይ ታገኝታላችሁ። ሁለተኛ ዜና ምዕራፍ 15። እና አንድ ነብይ መጣና ተናገረ እና ምን አለ? አሳ፣ ይሁዳና ቢንያም ሁላችሁም ስሙኛል። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትተውት ይተዋችኋል፣ ብትፈልጉት ግን ታገኙታላችኋል። ምርጫው ግልጽ ነው። እግዚአብሔርን ብትፈልጉት ታገኙታላችሁ፣ ብትተውትስ ይተዋችኋል። ከባድ ነው። አንዳንድ ጊዜ እኛ የምንለው በተለምዶ አለ አይደለ? ጌታ ሆይ እኔ ብተውህም አንተ አልተውከኝም፣ እኔ አልፈልግህም ብልም አንተ እጄን ይዘህ ጠምዘህ አመጣኸኝ እንላለን። እኛ እንደው ለራሳችንም ከእግዚአብሔር ቃል ጋር ይሄንን ማስተያየት ያስፈልጋል። ነብዩ ግን ያለው ምንድነው? ብትፈልጉት ከኔ ጋር ናችሁ እስቲ በሉት። ምን ብትሉት? ብትፈልጉት ታገኙታላችሁ፣ ብትተውትስ? ይሄ ከባድ አይደለም? ከባድ እኮ ግን ትክክለኛው አሰራሩ ይሄ ነው። እናንተ አምላኬ ብላችሁ ከፈለጋችሁት ታገኙታላችሁ፣ ካልፈለጋችሁት እሱም አይፈልጋችሁም የሚል ነው ድምዳሜ።
እና ይሄን የተናገረው ለንጉሱ ነው፣ ለይሁዳ ሕዝብ በሙሉ ነው፣ ቢንያም ለተባለው ነገድ በሙሉ ነው። ስሙኝ ብሎ ነው የተናገራቸው። ሁላችሁም ስሙኝ፣ እናንተ ከእርሱ ጋር ስትሆኑ እርሱ ከእናንተ ጋር ይሆናል። ብትፈልጉት ታገኙታላችሁ፣ ብትተዉት ግን ይተዋችኋል። ይሄ ነው እግዚአብሔር መልኩ፣ ይሄ ነው ገጽታው፣ ይሄ ነው። በብዙ ቦታ በመጽሐፍ ቅዱሳችን ይሄን እናገኘዋለን። ከቸር ሰው ጋር ቸር ትሆናለህ፣ ከጠማማ ጋር ጠማማ ትሆናለህ። ጻድቅ ብትሆን እግዚአብሔር ምን ትጠቅመዋለህ? ጻድቅ ብትሆን ለራስህ ነው። ኃጥእስ ብትሆን ደግሞ እግዚአብሔር ምን ትጎዳዋለህ? ኃጢአት አንተንና ሌሎችን ይጎዳል እንጂ። አገኛችሁ ሐሳቤ? ስለዚህ የማንም ቆሻሻ ህይወት እግዚአብሔርን አያቆሽሸው። የማንኛችንም የጽድቅ ህይወት እግዚአብሔርን አያጸድቀው። ከኔ ጋር ናችሁ? ያ ይሄ ነው የእግዚአብሔር መልክ። እንወቀው የምንለው ይሄንን ነው። ስለዚህ ይሄ አሳ የሚናገረው ትክክለኛ ትንቢት ነው። አገልጋይ ነው። መጥቶ ብትፈልጉት ይገኛል፣ ብትተውት ትቷችሁ ይሄዳል። ጌታ ይባረክ። ከሱ ጋራ ለመሆን ብትፈልጉ ምንም አትቸገሩ፣ እርሱ ከእናንተ ጋራ ይሆናል። ከሱ ጋራስ መሆን ካልፈለጋችሁ አያስገድድም፣ manipulate አያደርግም፣ አይጠመዝዝም። ወይ ደግሞ እንደው የሆነ ሞቅታ ሞቅታ እየሰጠ እንደዛ የሚጓዝ አምላክ አይደለም። ስንፈልገው ነው የምናገኘው። ከኔ ጋር ናችሁ ወይ እዚህ ቤት? እስቲ አሜን በሉ በደምብ። አዎ። ለዚህ ነው ጌታ ኢየሱስ ክርስቶስ በአዲስ ኪዳንም ዮሐንስ ወንጌል ምዕራፍ 7 ላይ ደግመን እዛ ብንሄድ ማንም የተጠማ ቢኖር ወደ እኔ ምን ይበል ይምጣ። ማንም የተጠማ፣ ካልተጠማህስ ለምን ትመጣለህ? ዓለም የሚያረካ ከሆነ፣ ዓለም በዓለም ያለው የሚመችህ ከሆነ go ahead፣ ውጤቱ በኋላ ነው የሚገኘው። እግዚአብሔር ግን እንደዛ አይነት አምላክ አይደለም። እግዚአብሔር ሲፈለግ የሚገኝ ነው። ክብር ለጌታ ይሁን። በተለይ እንመጣበታለን። አሞጽ በጣም የሚናገረው አለ። እግዚአብሔርን ፈልጉ ይላል። እግዚአብሔርን ምን በሉ? ፈልጉ። ቤቴልን አትፈልጉ፣ ጌልገላን አትፈልጉ፣ ሌላውን ነገር አትፈልጉ። እግዚአብሔርን ፈልጉ፣ በህይወት ትኖራላችሁ። ክብር ለኢየሱስ ይሁን። ወደዚህ ክፍል ልመለስ። ይሄ ሰው ይሄ ነብይ ይሄንን ተናገረና ከዛ ቁጥር 3 ላይ ምን ይላል መጽሐፍ ቅዱሳችሁ እናንተ ጋር ከሆነ ቁልፉን ነገር ስለ ትምህርት ሲናገር እስራኤልም ይላል። እዛ እያነበባችሁ ነው፣ እንደው አብራችሁ እንድታነቡ ፈልጋለሁ። ይሄ መልእክት ለዚህ ቤት ነው። እስራኤልም ብዙ ዘመን ይላል፣ ብዙ ዘመን ያለ እውነተኛ አምላክ ያለ አስተማሪም ካህን ያለ ሕግም ይኖር ነበር። አያችሁ፣ አንዱ ከአንዱ ሊነጣጠል አይችልም። ምክንያቱም አስተማሪ የለም፣ አምላክን የሚገልጥ የሚያስተዋውቅ የለም፣ ካህን የለም፣ እግዚአብሔር የሚያስተዋውቅ የለም። ሕጉንም አላደረጉም። ስንት ዘመን? ብዙ ዘመን። ብዙ ዘመን የሚባለው እንግዲህ አሳ አለ፣ የአሳ አባት አብያ አለ፣ የአብያ አባት ደግሞ ሮብዓም አለ። ከዛ በኋላ ነው ሰለሞን። ከሰለሞን ጊዜ ጀምሮ ያለውን ስትቆጥሩት ወደ 3 ልጆች ነገስታት ነግሰዋል። በዚህ ሁሉ ዘመን ወይ ደግሞ ከሰለሞን ዘመን አጋማሽ ጀምሮ ያለው ዘመን ያለ ካህን፣ ያለ አስተማሪ፣ ያለ ሕግ ነበር የሚኖሩት። ስለዚህ እግዚአብሔር ለዚህ ሰው ራራለት፣ አሳ ለሚባለው ሰው እና መጣና ነብዩ ፈልገው ታገኘዋለህ። ክብር ለጌታ ይሁን። ልብህን ከሱ ጋር አድርግ፣ እሱ ይገኝልሃል። እርሱን እወቀው፣ ከሱ ጋር ተጣበቅ፣ ብትፈልገው ታገኘዋለህ። ኢየሱስ ክርስቶስ ጌታ ነው። ከሱ ጋር መሆን ብትፈልግ እሱ ካንተ ጋር ይሆናል። የአያትህ የቅድመ አያትህ የዳዊት አምላክ አንተን አይተውህም። እና አሳ ይህንን ሰማ። እንቀጥለው። ይህን ክፍል አልሰብከውም፣ ግን የሚሰበክ ክፍል ነው። እና ከዛ ምን አለ ይላል ቁጥር 4፣ በመከራቸውም ወደ እስራኤል አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያን ዘመን ለሚወጣውና ለሚገባው ሰላም አልነበረም። የአሁኑ ዘመን አይመስላችሁ? በምድሪቱም በሚኖሩ ሁሉ ላይ ታላቅ ድንጋጤ ነበር። አቤት ይሄ እኛ ዘመን ነው። እግዚአብሔርም በመከራም ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር ከተማ ከከተማ ጋር ይዋጋ ነበር። ተመልከቱ፣ ግጭት አለ። እርስ በርስ ይጋደሉ ነበር፣ ይዋጉ ነበር። አንዱ ከተማ ከሌላው ከተማ፣ አንዱ ወገን ከሌላው። አላወቁትማ እግዚአብሔርን። ግን እኮ እነዚህ የእግዚአብሔር ሕዝቦች ናቸው፣ እግዚአብሔርን የሚያመልኩ ናቸው። ግን በጦርነት የተሞላ ነበረ።
ወደ አሁን መልእክቱን ወዳመጣላቸው ሰዎች ሲመጣ ግን ምን ይላል? እናንተ ግን ለስራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁ ምን አይበል። ምን ማለቱ ነው በርቱ የሚለው? እግዚአብሔርን ፈልጉት፣ ከእግዚአብሔር ጋር ለመሆን በርቱ። አሜን፣ እንበርታ። ክብር ለጌታ ይሁን። እዛ ውጭ የምንሰማው ረብሻ ነው፣ ግጭት ነው፣ ሁከት ነው፣ ሰላም የለም፣ እርስ በርስ መጨራረስ ነው። እናንተ ግን ተውት እሱን። ከማን ጋር ሁኑ? እዚህ ቤት ድምፅ አለ። ከማን ጋር ሁኑ? ክብር ለኢየሱስ ይሁን። እናንተ ማንን ፈልጉት? እግዚአብሔርን ፈልጉት። ብዙ አስተማሪዎች ያንን አላደረጉም፣ ካህናትም አልነበሩም፣ ሕጉንም የሚናገሩ አልነበሩም። እናንተ ግን ፈልጉት፣ እጃችሁ አይድከም፣ ጉልበታችሁ አይላላ፣ ይልቁንም በርቱ አለና ለንጉሱ ለአሳ ለይሁዳና ለቢንያም ሕዝብ በሙሉ ነገራቸው። በጣም ደስ የሚለኝ ይሄ አሳ የሚባለው ቁጥር 8 ባካችሁ አብረን flow እናድርግ፣ አብረን እንጓዝ። ምንድነው ቁጥር 8 የሚለው? አሳም ይላል አይደለ? ከኔ ጋር ናችሁ? ይህንን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ምን አለ ይላል? ጸና። ከይሁዳና ከቢንያም አገር ሁሉ በተራራማው በኤፍሬም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሰዊያ አደሰ። ከአምላኩ ከእግዚአብሔር አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱም ይሁዳና ቢንያምን ሁሉ ኤፍሬምና ከምናሴ ከስምዖን መጥተው ከእርሱ ጋር የተቀመጡትን ሰበሰበ። አሜን ያደርግልን። ቁጥር 10፣ አሳም በነገሰ በ15ኛው ዓመት በሶስተኛ ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችና 7,000 በጎች ለእግዚአብሔር ሰው። የሚቀጥለውን ቁጥር አንብቡልኝ። በፍጹም ልባቸው በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ምን አደረጉ? ቃል ኪዳን አደረጉ። የእስራኤል አምላክ እግዚአብሔርን የማይፈልግ ታናሽ ወይንም ታላቅ ወይንም ወንድ ወይንም ሴት ቢሆን ምን ይደረግ ዘንድ? ከባድ መሐላ እኮ አያችሁ። ይሄን እግዚአብሔርን እንፈልገዋለን አሉና እርሱን የማይፈልግ በመካከላችን ምን ይሆን? ይገደላል። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። ቁጥር 15፣ በፍጹም ልባቸው ምለዋልና በፍጹም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው፣ እግዚአብሔርም በዙሪያቸው እረፍትን ሰጣቸው። ባርኩልኝ ባካችሁ አጠገባችሁ ያለውን ሰው እግዚአብሔር ያሳርፈን። አዎ ያሳርፈን ጌታ። አሜን አሜን። We need this kind of divine rest. ወገኖቼ እግዚአብሔር እንደዚህ አይነት እረፍት ይስጠን። ለእኔ ያስፈልገኛል፣ ለቤቴ ያስፈልጋል፣ ለኑሮዬ ያስፈልጋል። አያስፈልገንም? በሚያዋክብ ዓለም ላይ እርፍ ብሎ ጌታን እያመለኩ መኖር እንዴት ትልቅ በረከት ነው ወገኖች። ግን ምን እናድርገው? እግዚአብሔርን እንወቀው፣ እንፈልገው። እነዚህ አስተማሪዎች፣ እውነተኛ አስተማሪዎች፣ እውነተኛ ነቢያቶች ያስፈልጉናል። ከነሱ እንማራለን። እግዚአብሔር በመማር ውስጥ እግዚአብሔር ማወቅ እንዲበዛልን እግዚአብሔር ይፈልጋል። በመጽሐፍ ቅዱሳችን ውስጥ እግዚአብሔርን ለማወቅ መማር እንደሚያስፈልግ ጌታችን ኢየሱስ ክርስቶስ ነግሮናል። ምን አለ ጌታ በማቴዎስ ወንጌል ምዕራፍ 11 ላይ? እናንተ ሸክም የከበዳችሁ የከበደባችሁና የደከማችሁ ሁሉ ወደ እኔ ኑ እኔም እረፍት እሰጣችኋለሁ አለ አይደለ? ከዛ ምንድን ነው ያለው? ቀንበሬን ተሸከሙ ካለ በኋላ ከእኔ ምን በሉ ይላል? ሲቀኝ እጆቻችሁን አውጡ ባካችሁ። ጌታ ሆይ ካንተ ልማር በሉ። አዎ እንበልስ፣ ጌታ ሆይ ካንተ ልማር፣ አስተምረኝ፣ መማር እፈልጋለሁ። አሜን። አያችሁ ያለው ከሌላ ተማሩ አለ። ከማን ተማሩ አለ? ከኔ ተማሩ። ምን እንዲሆንላችሁ? እረፍት። እረፍት የሚል ታያላችሁ እዛ ላይ እረፍት። ጌታ ይባረክ። ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። በአሳ ዘመን የሆነው ይሄ ነው። እግዚአብሔርን ፈለጉት፣ እግዚአብሔር እረፍት ሰጣቸው። በዚህ ባለንበት ዘመን በጣም ውድ ነገር ቢኖር እረፍት ነው።
ማረፍ እንዳናርፍ ነው የሚያደርገው ሰይጣን። በጣም ነው የሚያቅበዘብዘው። አእምሯችንን፣ ሐሳባችንን፣ ጊዜያችንን በለበስነው አንረካ፣ በያዝነው አንረካ፣ በተሰጠን እድሜ አንረካ። በምኞት ያከነፈ እያስጋለበ እረፍት የሚነሳ አጋንንት ነው ምድሪቱ ላይ የተለቀቀው። ሚስጥሩ አልገባችሁ ከሆነ ልንገራችሁ፣ ማንም አይረካ። ሁሉ ሰው በቃ ላለመርካት የተስማማ ይመስላቸው። ባለጠጋው ድሃው፣ ያለው የሌለው፣ የተማረው ያልተማረው፣ አገረ ገዢውም ተገዢውም ሁሉም በቃ restless። ምክንያቱም ሰይጣን አጭር ጊዜ እንዳለው አውቆ በታላቅ ቁጣ ወደ ምድር ምን ብሏል ይላል። ስለዚህ 24 ሰዓት እሱ የሚሰራው እረፍት መንሳት ነው። ጌታ ደግሞ የሚለው ምንድን ነው? ምን በሉ ነው የሚለው? እረፉ። አሜን። እረፉ፣ እኔም አምላክ እንደሆንኩ እወቁ። ስለዚህ ስናውቀው ነው የምናርፈው። ጌታ ይሄን ያለው ተማሩ ከኔ ተማሩ። ግን ደቀ መዛሙርት በእርግጥ ተምረዋል ወይ? አልተማሩ። ኢየሱስን እንኳን ይዘው ያላረፉ ነበሩ። በኋላ መንፈስ ቅዱስ ወርዶ አሳረፋቸው እንጂ። ዛሬም የእግዚአብሔር መንፈስ ይምጣና ያሳርፈን። ቅድም እህታችን ስትዘምር ከመክብብ መጽሐፍ ላይ ሁሉ ከንቱ የከንቱ ከንቱ ነው፣ ከፀሐይ በታች ያለው ነገር ሁሉ ከንቱ ነው የሚለው እሱን ሐሳብ ነበር። ሁሉ ከንቱ ነው፣ የምንሮጥበትም የምንጋልብበትም ነገር ከንቱ ነው። ወገኖቼ እግዚአብሔርን ማወቅ ግን ያሳርፈናል። አሜን። ማወቅ ይብዛልን። በምሳሌ መጽሐፍ ላይ እንደምታዩት እግዚአብሔርን መፍራት ጥበብን መማር ነው፣ ትህትና ክብርን ትቀድማለች ነው። እግዚአብሔርን መፍራት መማር፣ እግዚአብሔርን ማወቅ መማር ያስፈልገናል። እግዚአብሔር በትምህርት ውስጥ አእምሯችንን ይከፍተዋል፣ መንፈሳችንን ይከፍተዋል። እውነትም ከክርስቶስ ኢየሱስ ተምረናል። ጌታ ኢየሱስ ክርስቶስ እንዴት አይነት አስተማሪ እንደሆነ ወንጌላችንን ልናይ እንችላለን። አፉን ከፍቶ አስተማራቸው ይላል ለደቀ መዛሙርት። ሐዋርያው ጳውሎስ ይህንን ሲናገር ክርስቶስን እንደዚህ እኮ አይደለም የተማራችሁት፣ እርሱ በደንብ አድርጎ እውነትን አስተምሯችኋል። ለምንድነው ከዛ ወጥታችሁ እንደገና እንደ አሕዛብ ልማድ የምትሆኑት ብሎ ኤፌሶን 4 ላይ ይናገራል። እነሱ አእምሯቸው ስለደነዘዘ ነው በዛ መልኩ የሚሄዱት። እናንተ ምን ነክቷችሁ ነው? ኢየሱስ እኮ ያስተማራችሁ ቀና የሆነውን ነው ይላል። ኢየሱስ ክርስቶስ አስተምሮናል። ዛሬም በቅዱስ መንፈሱ ያስተምረናል። አሜን። ያስተምረን ጌታ እግዚአብሔር ያስተምረናል። ለምንድን ነው እግዚአብሔር የሚያስተምረን? ሶሪ ኢሳይያስ 50 ላይ እንደዚህ የሚል ቃል እናገኛለን። ልዑል እግዚአብሔር የተባ አንደበት ሰጥቶኛል፣ ስለዚህ ደካሞችን ብርቱ ለማድረግ ምን ማለት እንዳለብኝ አውቃለሁ። በየማለዳው ያነቃኛል፣ በመማር ላይ እንዳለ ተማሪ ለመስማት ጆሮዬን ያነቃል። ልዑል እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አይደለሁም፣ ወደ ኋላም አላፈገፈኩም። አሜን። ክብር ለኢየሱስ ይሁን። የሚማር ልብ ሰጥቶኛል፣ ጆሮዬን ደግሞ ማን ይከፍታል ይላል? እግዚአብሔር ይከፍታል። ነብዩ እኮ ነው የሚለው። ምክንያቱም ሌሎችን እንዴት አድርጌ ማነጽ እንደሚገባኝ ስለማውቅ ወይ ደግሞ እንዳንጽ ስለሚፈልግ። የእግዚአብሔር ትምህርት አይጠገብም። አሜን። እግዚአብሔር ያስተምረን ከጥንት እስከ ዛሬ። ሃሌሉያ። እግዚአብሔርን እወቁ ብሎ ማስተማር እንዴት ትልቅ በረከት ነው። ቶሎ ቶሎ ልሂድ። እግዚአብሔርን የሚያሳውቅ የሐዋርያት ትምህርት ነው። እኔና እናንተ መጽሐፍ ላይ ያለ የሐዋርያት ትምህርት ሌላ ነገር የለውም። እግዚአብሔርን እወቁ ብለው ነው ያስተማሩ። እኛም ደግሞ የምንማረው እግዚአብሔርን እንወቅ ብለን ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ እነርሱም በሐዋርያት ትምህርትና በህብረት እንጀራንም በመቁረስ በጸሎት ይተጉ ነበር ይላል። አራት አስፈላጊ ነገሮች እዚህ ላይ እንመለከታለን። አንደኛው የሐዋርያት ትምህርት ነው። ሁለተኛው ህብረት ነው። ሶስተኛው እንጀራ መቁረስ ነው። አራተኛው ደግሞ ጸሎት ነው። ጌታ ይባረክ። አያችሁ፣ እነዚህ እግዚአብሔርን እንድናውቅ የሚያደርግ የሐዋርያት ትምህርት ነው። እነሱም የተቀበሉት ከአባቶቻቸው ነው። ያንን ተቀብለው ደግሞ ለትውልዱ አስተላለፉ። ከዛ በኋላ ያለው ትውልድ ደግሞ እያቀባበለ እኛ ጋር ደረሰ። ዛሬም ትምህርታችን አይለወጥም። ዛሬም ያለው ትምህርት እውነተኛ የቤተ ክርስቲያን ትምህርት እግዚአብሔርን እንወቅ። ክብር ለኢየሱስ ይሁን።
እግዚአብሔር ምን እንበለው እንወቅ የሚል ትምህርት ነው ያለው። በእግዚአብሔር ፊት ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው በእግዚአብሔር ፊት እንዲሁም በሕያዋንና በሙታን ሊፈርድ ባለው በክርስቶስ ኢየሱስ ፊት በመገለጡና በመንግስቱ በማሰብ ይህንን አደራ እልሃለሁ ይለዋል። ቃሉን ስበክ። ሃሌሉያ። ጊዜው ቢመችም ባይመችም ዝግጁ ሁን፣ በታላቅ ትዕግስትና በማስተማር አቅና። አሜን። እንዴት አይነት ምክር ነው የሚመክረው ጳውሎስ ለጢሞቴዎስ! በጊዜውም አለጊዜው ምን በል ቃሉን ስበክ። በማስተማር ነው እግዚአብሔር የሚታወቀው፣ በትምህርት ውስጥ ነው የሚያልፈው። ስለዚህ አስተምር ይለዋል። ገስጽ፣ አበረታታ። ምክንያቱም ሰዎች ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። I think ይሄ ጊዜ ይመስለኛል። ይሄ ጊዜ ይመስለኛል። ትክክለኛ የሆነውን ትምህርት የማይቀበሉበት ጊዜ ይመጣል። ከዚህ ይልቅ ታነቡታላችሁ እናንተ። ከዚህ ይልቅ ምን ይላል? ለገዛ ምቾታቸው የሚስማማውን የሚያሳክክ ጆሮአቸው ሊሰማ የሚፈልገውን እንዲነግሯቸው በዙሪያቸው ብዙ አስተማሪዎችን ምን ይላሉ? ይሰበስባሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረት ተረትም ዞር። እኔ እንደዛ ይመስለኛል አሁን ያለው የሌለ እግዚአብሔርን የማይገልጥ ተረት፣ ዝም ብሎ ተረት የሌለ ያ እዛ ላይ ነው በቃ ሰው ሁሉ ያለው የተጋፋ የሚሄደው። አንተ ግን ይለዋል ለጢሞቴዎስ ቢሰሙህም ባይሰሙህም በጊዜውም አለጊዜውም ቢመችም ባይመችም ይህንን እውነተኛ ትምህርት አስተምር፣ ተናገር ይለዋል። ስለዚህ በእውነተኛ ትምህርት ውስጥ እግዚአብሔርን ማወቅ ይመጣል። በሐዋርያትና በሽማግሌዎች ትምህርት መታነጽ ያስፈልገናል። የሐዋርያት ትምህርት ሌላ ርዕስ የለውም፣ እግዚአብሔርን እንዲያውቁ ነው። ባለፈው ሐዋርያት ሥራ ምዕራፍ 14ን አንብበን ነበር። ለጳውሎስና ለበርናባስ መስዋዕት ሊሰውላቸው ሲፈልጉ ጳውሎስ እንደዚህ አለ፣ እኛ እኮ እንደናንተ ሰዎች ነን፣ ይልቁንም ፊታችሁን ወደ እግዚአብሔር ዘወር እንድታደርጉ ክርስቶስን ሰበክንላችሁ እንጂ እናንተ እንደምትሉት እኛ አማልክቶች አይደለም። ይሄም የተፈወሰው ሰው ሽባ የነበረውም የዳነው እኛም ያስተማርናችሁ በቃ የሆነ መንፈስ ተሞልተን ተናጋሪዎች ስለሆንን አይደለም፣ ፊታችሁን ወደ እግዚአብሔር አዙራችሁ አምላካችሁን እንድታውቁ ነው። እግዚአብሔር ለዘላለም ይባረክ። ስለዚህ ትክክለኛ ትምህርት እግዚአብሔርን እንድናውቅ ያደርገናል። አሜን። እውነተኛ ትምህርት፣ መንፈሳዊ ትምህርት፣ የእግዚአብሔር ቃል ትምህርት ራሳችን እንኳን እንድናውቅ አያደርገንም። በእርግጥ ራሳችን የምናውቀው ኃጢአተኞች መሆናችንን፣ አቅመ ቢስ መሆናችንን፣ እርዳታ ፈላጊ መሆናችንን ነው የሚነግረን ከነገረን ማለት ነው። ግን እውነተኛ መንፈሳዊ ትምህርት እግዚአብሔርን ያሳውቀናል። ክብር ለጌታ ይሁን። ለመማር መዘጋጀት ያስፈልገናል። ለማስተማርም መዘጋጀት ያስፈልገናል። ለመማር ጆሮቻችን እንዲከፈቱ መጸለይ አለብን። የተማርነውን ደግሞ ለማስተማር መዘጋጀት ያስፈልገናል። በብሉይ ኪዳን ካሉ ድንቅ አስተማሪዎች መካከል አንዱ እዝራ ነው። እዝራ በጣም የሚገርም ሰው ነው። በተለይ የብዙ አገልጋዮች ምሳሌ ይመስለኛል። መጽሐፍ ቅዱስን ለሚወዱ፣ ቃሉን ለሚወዱ እዝራ ለመማር ብቻ ሳይሆን ለማስተማር ልቡን ያዘጋጀ ሰው ነበር ይላል። እድሜውን የሰጠ ሰው ነበር። የእግዚአብሔር ሕግ ጸሐፊ ነው። ንጉስ እንኳን ደብዳቤ ሲጽፍለት ለአምላክ ሕግ ጸሐፊ ለሆንከው ለእዝራ ብሎ ነው የጻፈለት። ከእግዚአብሔር ቃል ጋር ህይወቱ የተጣበቀ ነበር። ስለዚህ እዚህ ላይ እንደምትመለከቱት እዝራም የእግዚአብሔርን ሕግ በማጥናትና በማድረግ ለእስራኤልም ስርዓቱንና ሕጉን በማስተማር ፈጽሞ ራሱን ሰጥቶ ነበር። ራሱን dedicate አድርጎ ነበር። ስለዚህ የእግዚአብሔርን ቃል እንማር። ቤተክርስቲያን ስንመጣ የእግዚአብሔርን ነገር ለመማር እንዘጋጅ። ለዚህ ነው ደብተራችን የሚያስፈልገን፣ ማስታወሻ ደብተር የሚያስፈልገን፣ መጽሐፍ ቅዱስ የሚያስፈልገን፣ ደግመን ደግመን ስብከቶችን መስማት የሚያስፈልገን። ልባችን ሲዘጋጅ የእግዚአብሔር እውቀት ወደ ውስጣችን ይገባል። የቅድሙ ቃል ይሄን ነው የሚለው፣ ብትፈልጉት ታገኙታላችሁ። ክብር ለጌታ ይሁን። ሃሌሉያ። ደስ ይለኛል እንደዚህ አይነት ሰባኪ ጳውሎስ ይመስለኛል።
ደርብ ላይ ያለው ሰው እስከሚወድቅ ድረስ በቃ እናገረው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሊነገር ከተፈለገ ስለ እግዚአብሔር መነገር አለበት። አምላካችንን የሚገልጥ ትምህርት ከኔ አፍ መስማት አለባችሁ። እኔ ከእናንተ ምክር መስማት አለ። እርስ በራሳችን መደማመጥ አለ። አሜን ትላላችሁ? እዚህ ቤት ድምፅ አለ። በደንብ አሜን እንበል። ሃሌሉያ። ታዲያ ምንድነው የምናደርገው? ለምን እንሰበሰባለን? የእሱን ፊት ለማየት ነው እንጂ የእሱን ማንነት ለማወቅ ነው እንጂ ወገኖቼ ሌላ ምን ያደርግልናል? ስለ ካህናት ሲናገር ይሄንን ተመልከቱት። ሚክያስ ላይ ያለውን እንደዚህ ይላል፣ እውነተኛ ትምህርት ባፉ ነበር ይላል። ይሄ እውነተኛ ትምህርት ከተባለ ሐሰተኛ ትምህርት አለ ማለት ነው። ከኔ ጋር ናችሁ? እንደዛ ነው አለ። ቅድም ግራ ካለ ምን አለ ብለናል? ቀኝ አለ ብለናል። ሐሰት ካለ እውነት አለ። ስለዚህ እግዚአብሔር ቃል እንደዚህ ይላል፣ እውነተኛ ትምህርት ባፉ ነበር፣ ምንም አይነት የሐሰት ነገር ባንደበቱ አልተገኘም። ከኔ ጋራም በሰላምና በቅንነት ተራመደ፣ ብዙዎችንም ከኃጢአት መለሰ ይላል። ካህኑ የሁሉ ገዢ የሰራዊት ጌታ እግዚአብሔር መልእክተኛ ስለሆነ ከንፈሮቹ እውቀትን ሊጠብቁ ሰዎችም ካንደበቱ ትምህርትን ሊፈልጉ ይገባል። የኛ ግንኙነት የተመሰረተው በዚህ ነው። ካህኑ እውነተኛ ትምህርት ማስተማር አለበት። ህዝቡም ደግሞ ያንን ትምህርት መስማት አለባቸው። እንደውም ምንድነው ይገባቸዋል ነው የሚለው፣ ሊጠይቁት ይገባል። አሳውቀኝ አምላኬን ማለት አለባቸው። ካህኑን ያዛርገው ስራ እኮ ነው። እኔ ጌታን ማወቅ እፈልጋለሁ፣ የእግዚአብሔርን መልክ ማወቅ እፈልጋለሁ፣ አስተምረኝ ማለት መቻል አለባቸው። አሁን እኮ እንደሱ አይደለም። በመዝሙር ዘለን አጨብጭበን ሆ ብለን ነው የምንሄደው። ከሳምንት ሳምንት ትንሽ እንኳን እግዚአብሔርን የማወቅ ነገር የለም። ይሄን ጉባኤ ማለት አይደለም። አጠቃላይ ግን የማየው ነገር ይሄንን ነው። እግዚአብሔርን አለማወቅ ወይ ደግሞ አለማወቃቸውን የምታዩት ልክ ሲወጡ ወይ ተምረው ሲወጡ ወይ ደግሞ ትምህርት ቆይተው ሲወጡ ያንኑ ሲያደርጉት የነበረውን ነገር መልሰው ነው የሚያደርጉት። ሳምንቱን ሙሉ ሰው ሲጠሉ ቆይተው ከሆነ ተምረው ሲወጡም ሰው መጥላታቸውን ይቀጥላል። ንስሐ ገብቶ መንገድ የሚያስተካክል አይደለም። ከእግዚአብሔር ጋር encounter የሚፈጥር ትምህርት አይደለም። ትምህርቶቹ አቅም አንሷቸዋል። መለወጥ እኛን አልቻሉም። እግዚአብሔር እውነተኛውን ትምህርት ያስተምረን። አሜን። እስቲ በደንብ አሜን በሉልኝ። እንዴ ዛሬ የመጣንበት አመጣጥ ቀልድ ነው እንዴ? እየተንሸራተትን ነው እኮ የመጣን ዛሬ ማለት ነው። ባፍሉ አይደል? እንሂድ አንሂድ እያለን dilemma ውስጥ ገብተን እንትን ውስጥ ገብተን እኮ ነበረ የመጣ ነው። ተረዚህ መተን እግዚአብሔርን ማወቅ ተምረን እግዚአብሔርን አይተነው ጌታ ሆይ ይቅር በለኝ ብለን ህይወታችንን ካላስተካከለን ለምንድን ነው የሁሉ መንሸራተት የገጠመን? እስኪ በደንብ አሜን። ክብር ለኢየሱስ ይሁን። እኔ የምመጣው የሆነ ነገሬን ግልጥ እንዲያደርግልኝ ወይ ሸክሜን ከላይ ላይ እንዲያራግፍልኝ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን። ሲሉ ሰው አሜን ይበልልኝ። ያንኑ ነገር ተመልሼ ነገ ሰኞ ሰው ትካዜ ውስጥ የምገባ ከሆነ አምላክ የሚለኝን ከአፉ ካልሰማው ነፍሴ ሰምታ ካልተጽናናች እግዚአብሔርን ከትላንቱ ካለፈው ሳምንት ይልቅ እንዳውቀው እድል ካላገኘው ለምንድን ነው የምደክመው? አሜን። እግዚአብሔር ይገለጥልን። እኔ ልባርካችሁ። እግዚአብሔርን ማወቅ ይብዛላችሁ። አሜን። ቅዱሱ የእግዚአብሔር መንፈስ ዛሬም ያስተምራል። ለሚማሩ ጆሮአቸውን ጌታ ይከፍታል። ልባቸውን ላዘጋጁ ዛሬም የእግዚአብሔር እውቀት ይመጣል። እንደ እግዚአብሔር አይነት አስተማሪ ማንም የለም። እሱ ድንቅ ነው፣ ድንቅ ነው የኔ ጌታ። ሃሌሉያ። ነፍሱ ለተጠማች ሁሉ ያስተምራል። ስለዚህ ተመልከቱም እንደሚል ካህኑ ይሄንን እውነተኛ ትምህርት ማስተማር አለበት። ህዝቡም ደግሞ ከአፉ ያንን እውቀት መፈለግ ይገባቸዋል። ያ ነው እኛ መካከል ያለው ግንኙነት። ሲውል ሰው እውነተኛ ትምህርት ይበልልኝ።
አሜን። እስኪ እውነተኛ ትምህርት በሉልኝ። እውነተኛ ትምህርት ወገኖቼ፣ ሐሰተኛን ትምህርት እግዚአብሔር ይንቀለው። ይህን ትውልድ የተጫነ፣ ቤተ ክርስቲያንን አላራምድ ያለ የስህተት ትምህርት መንፈሳዊ ሕይወታችን እንዳያድግ ጌታ እግዚአብሔር ይንቀለው። ያስፈልገናል የእውነተኛ ትምህርት። በምን እንወቀው እግዚአብሔር? በትምህርታችን እንወቅ። እንቀጥል። እንደዚህ ይላል ሐዋርያት ሥራ ምዕራፍ 20፣ ጳውሎስ ነው የሚናገረው። በመጡም ጊዜ እንዲህ አላቸው ይላል ሐዋርያ ጳውሎስ። አጠቃላይ በኤሽያ ያሉትን ሽማግሌዎች በሙሉ ሰብስቦ እንደዚህ ነው የሚላቸው። እናንብበው። በመጡም ጊዜ እንዲህ አላቸው፣ ወደ እስያ አውራጃ ከገባሁበት ከመጀመሪያው ዕለት አንስቶ ዘወትር ከእናንተ ጋር እንዴት እንደኖርኩ ታውቃላችሁ ይልና ምንም እንኳን ከአይሁድ ሴራ የተነሳ መከራ ቢደርስብኝም ጌታን በታላቅ ትህትና በእንባ ከማገልገል አልተቆጠብኩም። በአደባባይም ሆነ ከቤት ቤት በመዘዋወር እናንተን ከማስተማርና ይጠቅማችኋል ብዬ ያሰብኩትን ከመስበክ ወደኋላ አላልኩም። በንስሐ ወደ እግዚአብሔር እንዲመለሱና በጌታችን በኢየሱስ እንዲያምኑ ለአይሁድም ለግሪክ ሰዎችም አጥብቄ መስክሬላቸዋለሁ። አያችሁ፣ ይሄ ሐዋርያ የሚጠቅማችሁን ነገር ለመስጠት ቤት ለቤት በከተማው በየቦታው እየተንከራተትኩኝ ነገርኳችሁ። የግሪክ ሰዎችም አልቀሩም፣ ለነሱም ደግሞ መሰከርኩላቸው ይላል። የሚጠቅመንን ያስተምረን ጌታ። አሜን። ያስተምረን። እኔ ናፍቃለሁ። ክብር ለኢየሱስ ይሁን። ቀን አልፎ ቀን በሄደ ቁጥር ጌታ ሆይ የሚጠቅመኝን አስተምረኝ፣ የሚረባኝን አስጨብጠኝ፣ አንተን ደስ የማሰኝበትን እውቀት አስይዘኝ። ሃሌሉያ! ክብር ለኢየሱስ ይሁን። ያ በጣም ስለሚያስፈልገን ለእኔና ለእናንተ ኢየሱስ ክርስቶስ ጌታ ነው። የስብከቱ ስራ የሚፈጸመው በሰዎች ነው። ሁላችሁም እንደምታውቁት ሐዋርያው ጳውሎስ ለቲቶ እንደገና ሲናገር እምነቱና እውቀቱ የተመሰረተችውም የማይዋሸው አምላክ ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እርሱ በወሰነው ጊዜ ባዳኛችን በእግዚአብሔር ትእዛዝ ለእኔ አደራ በሰጠኝ ስብከት በኩል ቃሉን ይፋ አደረገ ይላል። እግዚአብሔር ማወቅ ከማን እንማር ብለን የጀመርነው? ከአገልጋዮቻችን፣ ከአባቶቻችን፣ ከእምነት አባቶች፣ ከሐዋርያት፣ ከነቢያት እግዚአብሔርን ማወቅ መማር ይቻላል። ምክንያቱም እነሱ ጋር እውነተኛ ትምህርት በመጣ ቁጥር እግዚአብሔርን ማወቅ ይበዛልና። ስለዚህ ትምህርት ውደዱ። አሜን። ትምህርት ውደዱ። እስኪ አሜን በሉልኝ። እኔ ጌታን ባገኘሁበት ጊዜያት እና ቤተክርስቲያን ባደግኩበት ወቅት በጣም የሚወደድ ነገር ቢኖር ትምህርት ነው። እና እንደ አጋጣሚ ሆኖ ደግሞ እንደ አጋጣሚ ልበል እንደ ጌታ ፈቃድ የዛሬውን ህይወቴን አይቶ ይመስለኛል እግዚአብሔር direct ያደረገኝ በጣም የእግዚአብሔርን ቃል የምታስተምር ቤተክርስቲያን ነበር። እና አማኑኤል ባፕቲስት ትባላለች ቤተክርስቲያኔ። እዛ ቤተክርስቲያን ቀልድ የለም፣ በቃ ትምህርት ነው። አሁንም ድረስ በጣም ያስተምራሉ። እዚህም ሀገር ባፕቲስት ቤተክርስቲያናት ብዙዎቻችሁ ልታዩ ትችላላችሁ። ጠንካራ አስተማሪዎች ናቸው። የእግዚአብሔር ቃል ነው ትምህርቱ። አንዳንዶቹ በጣም famous ሰባኪዎችን ልታዩቸው ትችላላችሁ። እንደነ ጆን ማካርተን አይነት አስተማሪዎች ያሉበት Baptist church። እና ከጠዋት እስከ ማታ ሁሉ እንማራለን። አንዱ አስተማሪ ይገባል። አንዱን ደብተር እንዘጋና ሌላ ደብተር እንከፍታለን። አንዱን ደብተር እንዘጋና ሌላ አስተማሪ ደግሞ ይመጣል። በቀን አምስት ስድስት አስተማሪዎች ያስተምሩናል። ምንም ሳይታወቀን ቀኑ ይመሻል። ያንን ደብተር ይዘን ሳምንቱን ሙሉ እንሰራዋለን። እንደገና ደግሞ እንመጣለን። በሳምንቱ እኔ ሌላ ስለማላውቅ ከዛ በፊት ያለውን ሌላውን እንቅስቃሴ ስለማላውቅ በቃ ጌታን ማግኘቴ ክርስቲያን መሆኔ ወደ እግዚአብሔርን ቃል ወደ መማር ወደ ትምህርት ዓለም ነው ያስገባኝ እና ጥማት ነው። ይሄ እንግዲህ ለአንድ ለሁለት ወር እንዳይመስላችሁ 9 ወር ሙሉ ነው የምንማር።
እና በዛ አይነት ትምህርት ያ የነበረ የመጣሁበት ምን ሃይማኖት እንኳን አልለውም፣ ግን አለማወቅ ወይ ደግሞ የዛ የጨለማው አስተሳሰብ በሙሉ ያ ትምህርት እየቀረፈ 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 ጣለው። ትምህርቱን ተምረን ሳንጨርስ ብዙዎቻችን አስተማሪዎች ሆነን፣ እዛው Bible study መሪዎች ሆነን፣ ጸሎት መሪዎች ሆነን ሁላችንም ማለት ይቻላል። እና እኛ ክፍል ውስጥ ወደ 20 የሚደርሱ ነበሩ እና ምናልባት ከ20ዎቻችን አሁንም እየሰሙኝ ይሆናል። ብዙዎቻችን መጋቢዎች ነን። ሴቶች እንኳን ሳይቀሩ የመጋቢ ባለቤቶች ናቸው፣ ያገለግላሉ። አሁን ከሌ ከሌ ብል ብጠራ ታውቋቸዋላችሁ። እና ያ ትምህርት ህይወታችንን ለወጠ። ህይወታችን ብቻ እንዳይመስላችሁ አቅጣጫችንን፣ ጌታ ይባረክ። አቅጣጫችንን ብቻ አይደለም ወገኖቼ፣ ለወጠው እስከ መጨረሻው ደስትኒያችንን ፈልቅቆ ያወጣን ያ ትምህርት ነው። ይቺ ዓለም ይሄ ትውልድ የጠላው ምን እንደሆነ ልንገራችሁ። እግዚአብሔርን ትምህርት ጠልቷል። አሁን የደረስንበት እንደውም ምን ያደርጋል መጽሐፍ ቅዱስ፣ ይሄ ፋሽኑ ያለፈ ነው። ስብከት ምን ያደርጋል? ይሄ ፋሽኑ ያለፈ ነው። ታዲያ ምን ይሁን? ቶሎ ቶሎ በቲክቶክ ላይ የሚመጣ አለ፣ በምን ላይ የሚመጣ አለ፣ የዘመኑን የቢዝነሱን የምኑን። ሰና ዓመት ውጭ ቆይቼ ከትምህርት ቤት ተምሬ ስመጣ እንግዲህ ያ የመማር ጥማት ያን ጊዜ ውስጥ አደረና ጸሎት ርዕሳችን ምንድነው? ጌታ ሆይ Bible school ልግባ፣ ልማር፣ አስተምረኝ፣ እድል ክፈትልኝ ነው። ኢትዮጵያ ስለሌለ ውጭ ወጥታችሁ ነው የምትማሩት። ቆይቶ እግዚአብሔር በሩን ከፈተልኝና ተምሬ ስመለስ አገር ውስጥ ተበላሽቷል ሁሉ ነገር። ትምህርት የሚፈልግ የለም። በትምህርት ታጥቀን በዛ ነው እንግዲህ ለማስተማር ተመልሰን የመጣ ነው። ግን የለም በቃ አንድ ሁለት ቀን ይሰማችሁና ትንቢት ያለበት ቦታ ይሮጣል ህዝቡ። የሆነ ቀን ያችሁና ጥሩ ትምህርት ነው ፓስተርዬ፣ በጣም በጣም ቀጥል ምናምን ይሏችሁና የሚቀጥለው ቀን ነብይ ያለበት ቦታ ነው የምታዩት። የለም። የችግሩ፣ የቤቱ፣ የኑሮው፣ የጣጣው ውሸት የሚነገርበት ቦታ ነው የሚሄደው። እና ህዝቡ ግልብጥ ብሎ በዛ ሄደ እና ልቤ በጣም አዘነና ጸለይኩ። እግዚአብሔር ሆይ ይሄ ህዝብ እኮ ትምህርት ጠላ፣ ይሄ ህዝብ እግዚአብሔርን ቃል አልፈለገም፣ ምንድን ነው የሚሆነው አልኩ። Seriously ያዘንኩበትን ነው የምነግራችሁ። እግዚአብሔር በሚገባኝ መልኩ መለሰልኝ። አንድ ቀን ይመለሳል፣ አንተ በስፍራ ላይ ቁም። ክብር ለኢየሱስ ይሁን። አንድ ቀን ይመለሳል። ሄዶ አይቶት ገለባ መሆኑን አይቶ ትርጉም እንደሌለው አይቶ ከስሮ ገንዘቡንም ከስሮ እድሜውንም ከስሮ ህይወቱንም ከስሮ እረ እግዚአብሔር ቃል የት ነው ብሎ የሚመጣበት ቀን ይመጣል። አንተ ግን በስፍራ ላይ ቁም። በጣም አጽናናኝ። የዛሬ 15 ዓመት አካባቢ ይሆናል ይሄን የተናገረኝ። በጣም ተጽናናው። ስለዚህ እግዚአብሔርን ቃል ማስተማር ቀጠልኩ። አሁን ትንሽ የተመለሰ ይመስለኛል፣ ግን still ያለው የእግዚአብሔር ህዝብ የሚባለው አሁን የሚሰበሰበው ትምህርት ላይ አይደለም ያለው፣ የሚዘለልበት ቦታ ነው። ትንቢት የሚነገርበት ቦታ ነው። የውሸት መገለጥ የሚወራበት ቦታ ነው። I tell you the truth፣ ከእናንተ ጋር እስካለው ጊዜ ልንገራችሁ፣ እነዚህ ሐሰተኛ ነቢያቶች ሁሉ ኪሳራ ላይ ይወድቃሉ። ተዋቸዋለሁ። ውሸት ነው። እውነቱ የእግዚአብሔር ቃል ብቻ ነው። ይሄንን ብዬ ነው ምን የምቆመው። ክብር ለኢየሱስ ይሁን። የማይዋሽ፣ የሚናገር፣ የሚቀርጽ፣ የሚለውጥ የአምላካችን እስትንፋስ ያለበት ይሄ ሕያው ቃል። አሜን። ስለዚህ ምላችሁ የምመክራችሁ ይሄ ነው። እንደ ወንድም፣ እንደ አባት፣ እንደ አገልጋይ ለመማር ተዘጋጁ። ጆሮአችሁን እግዚአብሔር ይክፈተው። ልባችሁን እግዚአብሔር ይክፈተው። ለዚህ ነው ጳውሎስ ለጢሞቴዎስ ሲለው በጊዜውም ያለ ጊዜው ቢመችም ባይመችም ቃሉን አስተምር፣ ስበክ ሲሉ ሰው ቃሉን ይበልልኝ። ይህንን ቃል ለምንድን ነው እንዴ መናገር እንችላለን እኮ። እስቲ ተመልከቱ፣ ወግና ስርዓት ያለባቸውን የበዛባቸውን ቤተክርስቲያናት እዩዋቸው።
በ so called church የካቶሊክ ስርዓት፣ የኦርቶዶክስ ስርዓት ምንድን ነው? የጴንጤው ደግሞ አሁን ስህተት ውስጥ መግባት ምንድን ነው ካላችሁ የእግዚአብሔር ቃል ስለማይሰሙ ነው። አይፈልጉም። ተረታ ተረቱን ነው የሚወዱት። ከኔ ጋር ናችሁ? Black and white የእግዚአብሔር ቃል value የለውም በልባቸው። በሰው ልብ value ያለው ወይ ስርዓቱ ነው ወይ ያለዛ ደግሞ ይሄ fantasy ው ነው። ያ አንተ እዛ ጋር አለ እንዴ ያለቀስክ እንዴ የተቸገርክ። እንደዚህ አይነት movement አሜሪካን ሀገር ተነስቶ ነበር በ60ዎቹ በ70ዎቹ። ብዙውን አሳተ። ብዙዎቹ በዛ ስህተት ተነድተው church ን ጥለው ሄዱ። ይኸው ቤተክርስቲያናት ባዶ ሆኑ። ሐሰተኛ መንፈስ የሚያደርገው ይሄ ነው። ስፍራ ያስለቅቃል። ከኔ ጋር ናችሁ? እውነተኛ የእግዚአብሔር ቃል ግን ቦታችን ላይ ይተክለናል። አሜን። ዛሬም እግዚአብሔርን ማወቅ የማያስተምር ትምህርት ሜዳ ላይ አውጥቶ ነው የሚበትነው። እግዚአብሔርን ማወቅ የሚያስተምር ትምህርት ግን ስፍራችን ላይ ያጸናናል። እኔ ያንን ትምህርት ናፋቂ ነኝ። እናንተስ? እኔ ያንን ትምህርት ነው የምፈልገው። እግዚአብሔር ያስተምረን አሁንም። ክብር ለጌታ ይሁን። ሃሌሉያ። እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። እግዚአብሔርን የሚያሳውቅ ትምህርት ያስፈልገናል። አጠገባችሁ ላለው ሰው ንገሩት፣ እግዚአብሔርን የሚያሳውቅ ትምህርት ያስፈልጋል በሉ። ምን ትምህርት ነው የሚያስፈልገን? እስኪ ድገሙልኝ እንደገና። እግዚአብሔርን ምን የሚል የሚያሳውቅ፣ እግዚአብሔርን የሚያሳውቅ ትምህርት እግዚአብሔርን ከሚያውቁ አገልጋዮች ነው የሚመጣው። ከየትም ሊመጣ አይችልም። እግዚአብሔርን የሚያሳውቅ ትምህርት ነቢያትም ሆኑ ሐዋርያት ሰው አምላኩን እግዚአብሔር ምን እንዲል ነው? እንዲያውቅ ነው። ለዛ ነው ዋጋ የከፈሉት፣ የተገረፉት፣ የተሰቃዩት። ለምንድን ነው ኢየሱስ ክርስቶስ የተገደለው? ለምንድን ነው ሊይዙት የፈለጉት? እኔ እግዚአብሔርን አውቀዋለሁ፣ እናንተ ግን እግዚአብሔርን አታውቁትም። እናንተ ከአባታችሁ ከዲያብሎስ ናችሁ፣ እኔ ግን ከእግዚአብሔር ዘንድ ተልኬ መጣሁ ስላለ አይደል? እግዚአብሔርን ለማስተዋወቅ ሲነሳ እኮ ነው የገደሉት። ሐዋርያትም እንደዛው ናቸው። ስለ ሃይማኖት በማስተማር እግዚአብሔርን ማወቅ አይቻልም። Impossible። Christianity ም ሆነ Judaism ህግጋትን ምንነት በማስተማር እግዚአብሔርን መግለጥ አይቻልም። ቅድም እንዳልኳችሁ way of worship ስርዓት ሊኖረን ይችላል። መዓት መጽሐፍ ደርድረን ሲመለክ እንደዚህ ነው እንደዛ ነው፣ ትርጉም የለውም እሱ። እግዚአብሔርን ማወቅ ይብዛልን። እዛ ውስጥ ነው ህይወት ያለው። ክብር ለጌታ ይሁን። እግዚአብሔር እውነተኛ የእግዚአብሔር አገልጋዮች አምላካቸውን ገልጠው ያሳውቃሉ። ትክክለኛ ልዩነቱ እሱ ነው። የሐሰተኛ አገልጋዮችና የእውነተኛ አገልጋዮች ልዩነት ይሄ ነው። እውነተኛ አገልጋዮች እኛንና እግዚአብሔርን ያገናኙናል። ከኔ ጋር ናችሁ? እስኪ ልድገመው ይሄን አባባል። እውነተኛ የእግዚአብሔር አገልጋዮች እኛንና እግዚአብሔር ምን ይሉናል? ያስተዋውቁናል። እኔን ያገለገሉ ሰዎች እንደዛ ነው ያደረጉት። እኔና አምላኬን አገናኙኝ። እስኪ አሜን በሉልኝ። አዎ ልድገመው እንደገና። ደስ ይላል። እውነተኛ አገልጋዮች እኛንና ማንን ያገናኛሉ? እግዚአብሔርን ያገናኛሉ። ሐሰተኛ አገልጋዮች ምን እንደሚል ታውቃላችሁ? ግድ የለም እኔ እጸልይልሃለሁ፣ አንተ busy ብትሆንም don't worry፣ እኔ አለሁ፣ እኔ ስላንተ ቆምልሃለሁ ይላቸው። ብቻ ገንዘብህን አምጣ፣ ብቻ እንደዚህ እኔ አለሁኝ፣ አይዞህ፣ እንደ እኔ እጸልይልሃለሁ ይላል። አይ ጸልየህ አምላክህን ፈልግ አይሏችሁም። ከኔ ጋር ናችሁ አይሏችሁም። ቃሉን አንብብና የእግዚአብሔር ቃል እንደሚል ሁን አይሏችሁም። የሉም እንደነዛ አይነቶች። ሰው ሁሉ ግር ብሎ የሚሄደው እነሱ መካከለኛ ሆነው እግዚአብሔርን ጋርደው እነሱ የእናንተን ችግር ለመቅረፍ ነው ነብይ ሆኜ ተቀባው፣ ሐዋርያ ሆኜ ተመረጥኩ የሚሏችሁ ለዛ ነው። ጳውሎስ ይሄን አላደረገም። ሁላችሁም ወደ እግዚአብሔር ዘወር እንድትሉ ነው ያስተማርኳቸው። አሜን በሉልኝ። የእግዚአብሔር አገልጋዮች እግዚአብሔርን ግልጥ አድርገው ያሳያል። ልክ እንደ ሙሴ ማለት። ሙሴ ይሄው ህዝቡ አለ፣ ይሄው አምላካችሁ። ኢያሱ አለ፣ ይሄው እግዚአብሔር፣ ይሄው ሁኔታው። ደስ ቢላችሁ ብትወዱ እግዚአብሔርን አምልኩት። አይ የበኣል አማልክት ይሻሉናል ካላችሁ go ahead። እኔና ቤቴ ግን ከኔ ጋር ናችሁ። ክብር ለኢየሱስ ይሁን። ስለዚህ አስተምሯችን እግዚአብሔርን እንድናውቅ ሊያደርገን ይችላል። ግን መርጠን መማር አለብን። መርጠን መስማት ያስፈልገናል። ከእግዚአብሔር የሆነውን ትምህርት መለየት አለብን። እግዚአብሔር አስተማሪ ነው። ይሄ pictures ብታዩት ሕግ ነበር በሙሴ፣ መካከለኛ የሆነው ክርስቶስ መጣ፣ አስተማረ፣ አፉን ከፈተ፣ አስተማራቸው። ከዛ በኋላ ደግሞ ይሄ የተጻፈው ቅዱስ ቃል መጣል። ከዚህ ውጭ ክርስትና የለም። አሜን። ክብር ለኢየሱስ ይሁን። ስለዚህ ምን እንሁን? ምን እንሁን? ሁላችን ለመማር የተዘጋጀ ልብ ይኖረን። በተማርን ቁጥር አምላካችን እናውቀዋለን። ወገኖች ላበረታታችሁ፣ ከእግዚአብሔር ቃል ትምህርት ርቃችሁ ከሆነ please እባካችሁ አንዱን ወንድም አንዱን እህት ያዝ አድርጉትና እስኪ እግዚአብሔር ቃል እናጥና በሉት፣ እስኪ እንማር በሉት። አሜን። በዛ ውስጥ እግዚአብሔርን ማወቅ ይበዛልና እንጸልይ አብረን። ሃሌሉያ። ያስተምረን ጌታ። ጆሮአችንን ይክፈት፣ ልባችንን ይክፈት። የሊዲያን ልብ እንደከፈተ ጌታ መንፈሳችንን ሁሉ ያንቃ፣ ቃሉን ያስተምረን። በአገልጋዮች በኩል፣ በአባቶች በኩል፣ በቃሉ በኩል በትምህርት የሚመጣ እግዚአብሔርን የማወቅ ጥበብ ይብዛልን። ጌታ አምላካችን እጅግ አድርገን እናመሰግናለን። አንተ ዛሬም መንፈስን እየላክ ታስተምራለህ። እኛ ደግሞ ካንተ ተማሪዎች ነን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደተባለ ደግሞም የልጆችሽም ሰላም የበዛ ይሆናል እንደሚል እንደ ቃልህ እንድታስተምረን እንጸልያለን። ጌታ ሆይ አስተምረን፣ ቃልህን ገልጠህ አስተምረን፣ በአስተማሪዎች በአገልጋዮች በኩል አስተምረን፣ እየመከርክ አስተምረን፣ እውቀት እየገለጥክ አስተምረን፣ በጓደኞቻችን በኩል አስተምረን። ጌታ አምላካችን ሆይ ነፍሳችን እውቀት እንዲኖርባት እንድትረዳን እንለምንሃለን። ነፍስ እውቀት የሌለባት ዘንድ መልካም አይደለም፣ ትሆን ዘንድ መልካም አይደለም ተብሎ እንደተጻፈ ነፍሳችን አንተን ከማወቅ እንዳትጎድል፣ ሌላ ሌላውን ነገር አውቃ አንተን ግን ሳይገባት ሳታውቅህ ዘመኗን እንዳትጨርስ በኢየሱስ ክርስቶስም እንድትረዳን እንለምንሃለን። በዚህ ዓመት ጌታ ሆይ ባለፉት እንኳን ሳምንታት አንተን ስለማወቅ፣ ስለ እጆችህ ስራ፣ ስለ አባቶች ደግሞም ስለመገለጥ በብዙ አነጋግረህናል። ዛሬ ደግሞ በትምህርትና በአስተማሪዎች በኩል አንተን እንድናውቅ በፊትህ ተነጋግረናል። ከዚህ ቀን ጀምሮ የሚማር ልብ ስጠን፣ የሚማር መንፈስ ስጠን። ያንተን ትምህርት የሚናፍቅ፣ ያንተን ትምህርት የሚጠማ፣ ያንተን ትምህርት የሚወድ ልቦና ስጠን። ጌታ ሆይ በዚህ ስለምትባርከን እናመሰግንሃለን። ጌታ አምላካችን ሆይ ከነገ ጀምሮ ደግሞ የሚኖረውን ጊዜ ለአንተ እጆች አደራ አሳልፈን እንሰጣለን። ትባርክላቸው ለእጆች አደራ አሳልፈን እንሰጣለን። በመካከላችን ያንተን እርዳታ የማይፈልግ ማንም የለም። በፈውስ ቢሆን፣ በስራ ቢሆን፣ በኑሮ ቢሆን፣ በትዳር ቢሆን፣ በልጆች ማሳደግ ጉዳይ ቢሆን ጌታ አምላኬ ሆይ አንተ የማታውቀው ነገር የለም። በእነዚህ በሚያስፈልጉ ነገሮች ተአምር የሚሰራው እጅህ እንዲዘረጋልን እንለምንሃለን። ጌታ ሆይ እየረዳን ነው እዚህ የደረስነው። የሚቀጥለውንም ዘመናችንን እንደምትረዳን ደግሞ እናምናለን። ለአንተ እጆች አደራ አሳልፈን እንሰጣለን። በሀገር ጉዳይ፣ በህዝብ ጉዳይ ሸክም የሆነብንን የሚያስጨንቀንን ነገር ሁሉ ለአንተ እጆች አደራ አሳልፈን እንሰጣለን። እዚህ በአሜሪካ የሚሆነውን ነገር አንተ ተቆጣጠር። ፕሬዝዳንቱን አንተ ተቆጣጠር።
በዙሪያው ያሉትን አማካሪዎች አንተ ተቆጣጠር። ጌታ ሆይ በአፍሪካ፣ በኢትዮጵያ፣ በኤርትራ፣ በሶማሌ፣ በሱዳን፣ በጅቡቲ ያለውን ጉዳይ ላንተ እጆች አደራ አሳልፈን እንሰጣለን። ህዝባችን በተሰደደበት አገር ሁሉ በማይመች ሁኔታ ውስጥ የሚያልፉትን ወገኖቻችንን ላንተ እጆች አደራ አሳልፈን እንሰጣለን። ጌታ ሆይ ዛሬ ደግሞ እንደተነጋገርነው ብዙውን ህዝብ ያሳተ የሐሰተኛ ትምህርት፣ የሐሰተኛ ነቢያት ስራ ሁሉ በኢየሱስ ክርስቶስ ስም የተገፈፈ ይሁን። ከእግዚአብሔር ዘንድ ሳይሰሙ፣ ከቃሉ ሳይሰሙ፣ በቃሉ ላይ ሳይመሰረቱ የሰውን ምኞት የሚያገለግሉ ሐሰተኛ አገልጋዮችን ከመድረክ ላይ ጠርገህ እንድትጥል ጌታ አምላኬ ሆይ ንስሐ የሚገቡት ለንስሐ እንዲበቁ፣ ደግሞም በስህተት በአመፅ በአጋንንት መንፈስ እንደዛች ትላንት እንዳየናት ሴት ሟርት ያለባቸው ህዝቡን የሚያስቱ ክፎች በኢየሱስ ክርስቶስ ስም ከመንገድ ላይ እንዲነሱ ህዝብህን ነፃ እንድታወጣ እንለምንሃለን። በጳውሎስ ውስጥ የሰራ ያ ቅባት ዛሬም በእኛ ውስጥ ይስራ። ዛሬም ይህንን መንፈስ እንረግማለን። በኢየሱስ ስም የተነቀለ ይሁን። እግዚአብሔር የዘላለም አምላክ እውነተኛይቱ ትምህርት እንደ ጠል ከሰማይ ትዝነብ፣ ነፍሳችን ይረስርስ፣ አንተን ማወቅ ይብዛልን። በኢየሱስ ክርስቶስ ስም ጸለይን። አሜን፣ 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 አሜን። እግዚአብሔር ይባርካችሁ። ዛሬ እየተባባልን የምንወጣው ለመማር የተዘጋጀ ልብ ይኑርህ እየተባባልን እንወጣለን። ጌታ ኢየሱስ ይባርካችሁ።